ኢትዮጵያና ነቢዩ መሐመድን ካስተሳሰሩ እሴቶች መካከል እኩልነት፣ እንግዳ መቀበልና ፍትሐዊነት ዋና ዋናዎቹ ናቸው። የኢትዮጵያና የነቢዩ መሐመድን ቁርጠኝነት ኢብራሂም መሐመድ በተከታዩ ዘገባችን ያስቃኘናል። ተከታትለን እንመለስ።
ሙሐመድን አበሉኝ ኢማሙ ናፈቀኝ ሐረሙ።
እንግዶችን መቀበል፣ እኩልነትና ፍትሐዊነት ኢትዮጵያን ከእስልምና ጋር ያቆራኟት እሴቶች ከሆኑት መካከል ተጠቃሾቹ ናቸው። ኢትዮጵያ እስልምናን ከሌሎች ሀገራት ቀድማ መቀበሏ ነቢዩ መሐመድን በማሳደግ አብሮ በመኖር ኢትዮጵያውያንን ከእስልምና ጋር ጥብቅ ቁርኝት እንዲኖራቸው አስችሏል። ዳኢ ሼህ አህመድ ዘይን የኢትዮጵያና የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ጥብቅ ቁርኝት ይገልጻሉ።
ነቢዩን ዓለይሂ ሰላቱ ወሰላም ካሳደገች አንዷ ኡሙ አይመን ትባላለች። ኡሙ አይመን ኢትዮጵያዊ ነች። ነቢዩ ዓለይሂ ሰላቱ ወሰላም ከእናቴ ቀጥላ ሁለተኛ እናቴ ያሏት። ስለዚህ ከህፃንነት ከማሳደግ ጀምሮ ኢትዮጵያ ተሳትፋለች ነቢዩ ጋር ዓለይሂ ሰላቱ ወሰላም። በመዳርም በኩል ሲታይ ራሱ መህር ችሎ የጥሎሽ የሚባል ወይ ለሴት የሚሰጠውን መህር ችሎ ነጃሽ ነቢዩን ዓለይሂ ሰላቱ ወሰላም ድሯቸዋል። የነቢዩን ግመል ይስብ የነበረ ካዳማቸው አብዱላህ የሚባል ኢትዮጵያዊ ነው። በትግልም ዓለም መጀመሪያ የተሰዋ ሜሄጃ የሚባል ኢትዮጵያዊ ነው። ካለፉ በኋላ በማጠብ ሰውነታቸውን በማጠብ ሹቅራን የሚባል ኢትዮጵያዊ ተሳትፏል። ቀብር በማስተኛትም ኢትዮጵያዊ ተሳትፏል። 10 ሰሃባዎች ነቢዩ ዓለይሂ ሰላቱ ወሰላም የጀነት ናቸው ብለው በግልጽ የመሰከሩላቸው ከአስሮቹ ስድስቶቹ ኢትዮጵያ መጥተዋል።
ኢትዮጵያውያን ሙስሊሞች ለነቢዩ ልዩ ፍቅርና ክብር አላቸው። ኢትዮጵያውያን ለነቢዩ መሐመድ ያላቸው ክብርና ፍቅር ራሳቸውን አሳልፈው እስከ መስጠት የደረሰ መሆኑን ዳኢ ሼህ አህመድ ዘይን አብራርተዋል።
ኸደበት ሊሓሁም ደማቸው ወርዶ ጺማቸው እስከሚርስ ድረስ ኢትዮጵያውያን አልቅሰዋል ለነቢዩ ዓለይሂ ሰላቱ ወሰላም። ከዛ ጀምሮ እስካሁን ድረስ ያሉ ዑለማዎች ጭራሽ ከሴት ከማግባት ድረስ የተወገዱ አሉ። እነ ሲራጁዲንን ማየት ይቻላል። ሁልጊዜ የነቢያችን ዓለይሂ ሰላቱ ወሰላም ግጥም ለሳቸው ግጥም እየገጠሙ እድሜ ልካቸውን የኖሩ ምንም ሌላ ምንም ሳይፈጽሙ እነ መሐመድ አበዴ ማየት ይቻላል። እነ ሻዴ መሶየን ማየት ይቻላል። ለተወሰነ ሰኮንድ እንኳ ከፊታቸው የማይወገድባቸው ሰዎች ያላት ኢትዮጵያ ናት። በግጥምም ብዙ ገጥመዋል። መንዙማ ብዙ በጣም አረቦችን የሚያስገርም አይደለም፣ አጀሞችን ይሄ አረብ የማያውቀውን ሰው ሳይሆን አረቦች የሚያውቁትን አረበኛ ቋንቋ እውነት ይሄ ኢትዮጵያ እስከሚሉ ድረስ እነ አዝሀር ዩኒቨርሲቲ፣ የግብጽ ያለው አዝሀር በጣም የታወቀ ዩኒቨርሲቲ ነው። የዚህን የእነ ሸኽ ጃሊን የነዛን ግጥም ሲያዩ ኢትዮጵያዊ ነው ወይ እስከሚሉ ድረስ የገጠሙላቸው ያለቀሱላቸው ኢትዮጵያውያን ናቸው።
የኢትዮጵያውያንና የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ትስስር ከምድራዊ ዓለም እስከ ሰማዩ ዓለም የዘለቀ መሆኑን ዳኢ ሼህ አህመድ ዘይን ገልጸዋል።
ጀነት ሲገቡ ጀነት ውስጥ ኮቴ ያገኙት የኢትዮጵያውያን የቢላልን ኮቴ ኢስራእ በወጡ ሰዓት ምንድነው የምትሰራው ከሌላው የተለየ ኮቴህን ጀነት ሰማሁ ያሉት ኢትዮጵያውያን ቢላልን ነው። ስለዚህ የነቢዩን በኢስራእ ራሱ ጓደኝነት ተሳትፏል ማለት ይቻላል። እዛ አግኝተዋቸዋል። እና ኢትዮጵያ በፍቅር ማንም ምንም አይላት። እንደ መውሊድ ስንመጣ ደግሞ እጅግ በጣም በየሰፈሩ የሚወጣበት በተለይ እንደ ኢትዮጵያ አሁን ዘመናዊነቱ ከተሞች በዝተዋል፣ መድረሳዎች በዝተዋል እንጂ ይሄ ሳይኖር ትልቅ የዲን የትምህርት ማዕከል መውሊድ ነው። የኸይር ማዕከል መውሊድ ነው። በጣም ብዙ ሰው ሶላት የማይሰግድ የነበረው የሚሰግድበት ስለ ዲን ኢስላም ወርክሾፕ ማድረጊያ ማነቃቂያ ትልቅ ማዕከል ነው መውሊድ።
ዳኢ ሼህ አህመድ ዘይን የኢትዮጵያውያንና የነቢዩ መሐመድን ጥብቅ ትስስር ከሚያሳዩት መካከል አንዱ ለሆነው የመውሊድ በዓል እንኳን አደረሳችሁ ሲሉ መልካም ምኞታቸውን ገልጸዋል።